ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ዛሬ ደግሞ ይህን የምታዩት ይህን የመሰለ ቆንጆ ቤት ይዤላችሁ መጥቻለሁ። የሚገኘው በአዲስ አበባ ውስጥ ነው። እጅግ በጣም ደስ የሚል ምርጥ ሰፈር፣ ለመኖሪያ አገልግሎት የተገነባ፣ ሁለት መንገዶችን የሚያይ ነው። መብራት ውሃ የተሟላለት፣ እስካሁን ደግሞ ሰው ያልገባበት ነው። በጣም የሚያምር site ላይ ከአስፋልት በቅርብ ርቀት ይገኛል። አያት አደባባይ አለፍ እንዳሉ ኃይሌ ሪል ስቴት አካባቢ የሚገኝ ነው። ታዲያ ግቢ ውስጥ ስንገባ ደግሞ ይህን ግቢ እናገኛለን። ሶስት መኪኖችን ማቆም ይችላል። አንድ ወደ ግራ ጎን፣ ሁለተኛው ደግሞ ፊት ለፊት ተከታትሎ ሁለት መኪኖችን እንዲያቆም ተደርጎ የተሰራ ground plus 3 terrace ነው። እጅግ በጣም ጽድት ያለ ነው። ውስጡ ደግሞ በጣም በጣም የሚያምር፣ በጣም ዘመናዊ ተደርጎ የተሰራ ነው። ታዲያ ይህን ቤት እንግዲህ ሴራሚክ ሳይሆን የተጠቀሙት የሳሎኑን እና የትልቁ መኝታ ቤት ፐርኬን የተጠቀሙት። ፐርኬ ደግሞ ለብዙ ነገሮች ጥቅም አለው። ታዲያ እንደገባን በቀኝ በኩል ሸምገል ያለ ወይም ደረጃ መውጣት የማይችል ሰው ካላችሁ ወይም ለቢሮ አገልግሎት መጠቀም የምትችሉት አንድ class ተዘጋጅቷል ወይም አንድ ክፍል። ታዲያ ወደ ግራ እጥፍ እንዳልን ደግሞ የመጀመሪያው ሰፊውን ሳሎን የምናገኝበት ምርጥ ቦታ ላይ ያለ ነው። ሳሎኑን የምናገኘው ground ላይ ነው። ፐርኬን የተሰራው እንግዲህ ለሙቀት ለቅዝቃዜ temperature ኦችን እንግዲህ በጥሩ ሁኔታ መያዝ እንዲችል ታስቦ ነው። አይቀዘቅዝም፣ አይሞቅም። ታዲያ እዚህ ፊት ለፊት ደግሞ የምናገኘው ምርጥ ካቢኔት ተገጥሞለት open kitchen እናያለን። ከዚህ open kitchen በኋላ ነው ደግሞ ማብሰያ class ኡ ወይም traditional kitchen የምንለው ክፍል የምናገኘው። ምርጥ ካቢኔት እየተገጠመለት ነው ያለው። ስራ ላይ ስለሆኑ እንግዲህ የማብሰያ kitchen ኑ ልናሳያችሁ አልቻልንም። ይሁን እንጂ ከዚህ ከ open kitchen ኑ ጀርባ ላይ በር አለ። በሱ በኩል ገብተው ነው ምግቦችን ማብሰል የሚችሉበት። ታዲያ ይህ ግርማ ሞገስ የተጎናጸፈው ሰፊ ሳሎን በዚህ ሁኔታ እንግዲህ ከአንድ ክፍል ጋር ground ላይ አግኝተን ወደ አንደኛ ፎቅ ላይ እናመራለን ማለት ነው። ከዚህ ጎን ላይ ግን ground የደረጃ ስር ላይ ለሳሎን መታጠቢያ አለ። እንግዲህ ደረጃውን በምታዩት መልኩ በግራናይት ነው የተሰራው። ደስ የሚል በእንጨት ስራ ደግሞ handrail ኡ እንግዲህ ተዘጋጅቷል የደረጃው። ከዚህ በመቀጠል የምናገኘው ደግሞ አንደኛ ፎቅ ላይ እንደወጣን ትልቁን መኝታ ቤት በዚህ መልኩ እናገኘዋለን። እጅግ በጣም ሰፊ ደስ የሚል አይነት አሰራር ነው። ይህም የተሰራው ፐርኬ ነው፣ በሴራሚክ አይደለም። እንግዲህ ፐርኬ የብዙ ሰዎች ምርጫ ስለሆነ በዚህ መልኩ ነው የተገነባው። ታዲያ እጅግ እጅግ ደስ የሚል አይነት አሰራርን የ gypsum board ኡ፣ የመብራቶቹ፣ እያንዳንዱ የበሮችና የቁም ሳጥን ስራዎቹ ደግሞ በጣም ሰፋ ብለው እዚህ ላይ በምታዩት መልኩ ነው እንግዲህ የትልቁ መኝታ ቤት ቁም ሳጥን የተዘጋጀው ማለት ነው። ከዚህ አልፈን ደግሞ መታጠቢያ ቤቱ እናገኛለን። Sauna bath steam እንዲኖረው ተደርጎ ሰፋ ተብሎ የተዘጋጀ ነው። ጃኮዚ ወይም ገንዳ ሻወር ማስገባት ይጠበቅባቸዋል። እንዲሁም የ steam ና የ sauna bath እቃዎችም እዚህ ላይ ይጨመራሉ። ታዲያ በዚህ ባለው ሁኔታ እንግዲህ እጅግ በጣም ቆንጆ ተብሎ የተሰራው ይህ ቤት እንግዲህ ቁም ሳጥኑም በጣም ገራሚ በቂ ሆኖ የተሰራ ምርጥ የእንጨት ስራ ነው እንግዲህ ተጠቅመው የሰሩት። ታዲያ ውድ አድማጭ ተመልካቾቻችን ከትልቁ መኝታ ቤት ጎን ላይ ደግሞ ለልጆቸው ደግሞ ሁለት መኝታ ቤቶች ተዘጋጅተዋል። አንደኛው መኝታ ቤት ይህ የምታዩት ቁም ሳጥን፣ የመብራት ስራዎቹም የ gypsum board ስራው እያንዳንዱ የ finishing ሁኔታ በጣም ቆንጆ ሆኖ የተዘጋጀ ሲሆን ሁለተኛው መኝታ ቤትም እንግዲህ በጣም ጥሩ ሆኖ ተዘጋጅቷል። እዚህ ላይ እናገኘዋለን። ታዲያ የነዚህ እንግዲህ የጋራ ሽንት ቤት ሻወርም ተዘጋጅቶላቸዋል። የሁለቱ መኝታ ቤት የጋራ ማለት ነው። ታዲያ ውድ አድማጭ ተመልካቾቻችን ወደ ሁለተኛ ፎቅ ላይ እናመራለን ማለት ነው። ሁለተኛ ፎቅ ላይ እንደወጣን እዚህ ላይ የምናገኘው እንደ ሳሎን ነገር ሰፋ ብሎ ወይም ለልጆች የጥናት ማዕከል መሆን የሚችል ሰፊ እንደ ሳሎን የምትጠቀሙትም አንድ ሰፋ ያለ ክፍል እናገኛለን። ከዚህ ደግሞ ፊት ለፊት ሁለት መኝታ ቤቶችን በቀኝም በግራ በኩልም እናገኛለን ማለት ነው። ታዲያ የራሳቸው የሆነ መስኮት ብርሃን እንዲያገኙ መብራታቸውም በጥሩ ሁኔታ የተገነባ ነው። ሁለተኛ መኝታ ቤቱ ይህን ይመስላል። ታዲያ የጋራ ሽንት ቤት ሻወርም እዚህ ላይ እየተገጠመላቸው ሲሆን ሁለቱም መኝታ ቤቶች ቁም ሳጥን አላቸው። በጣም በጥሩ ሁኔታ ተዘጋጅቷል። ከዚህ በመቀጠል ወደ ሶስተኛ ፎቅ ነው የምንሄደው። ሶስተኛ ፎቅ ላይም ስንወጣ እንግዲህ ደስ የሚሉ ክፍሎችን እናገኛለን። እንደ ባር ልትጠቀሙት የምትችሉት እንዲሁም የተለያዩ መኝታ ቤቶችም እዚህ ላይ አሉን ማለት ነው። ታዲያ ይህ የምታገኙት ደግሞ እዛው ሁለተኛ ፎቅ ነው ወጥተን ሶስተኛ ላይ ያገኘነው ከ terrace ኡ ጎን ላይ መኝታ ቤት ነው። እዚህ ላይ ሶስት መኝታ ቤቶችን በጥሩ ሁኔታ እናገኛለን። የራሳቸው የሆነ ሽንት ቤት ሻወር በጋራ እንዲጠቀሙ ታስቦ ተዘጋጅቷል። ነገር ግን የራሳቸው የሆነ ቁም ሳጥን ተዘጋጅቶላቸዋል። እነዚህ ክፍሎችም እንግዲህ በዛ በዛ ብለው የተዘጋጁ ሰፊ እጅግ በጣም ሰፊ ናቸው። በቂ የሚባሉ መኝታ ቤቶችን ነው እንግዲህ እዚህ ቤት ላይ በአጠቃላይ ያገኘነው ማለት ነው። ይህ የምታዩት እንደ ባር አገልግሎት የምትጠቀሙት ፊት ለፊት ጥሩ እይታ የያዘ እንዲሁም ከ terrace ፊት ለፊት ያለ ነው ማለት ነው። እንግዲህ terrace ፊት ለፊት የምታዩት በስራ ላይ ስለነበር እንግዲህ ወጣ ብለን ልንቀርጽላችሁ ቪዲዮ ልናሳያችሁ አልቻልንም። ምክንያቱም እንግዲህ አሁን በሂደት ላይ ነው ያለው፣ የ terrace ኡ አገልግሎት ብቻ ነው እንግዲህ ግንባታው የቀረ። ስለዚህ ይህ ቤት አሁን ጥንቅቅ ብሎ ያለቀ በካርታ 180 ካሬ ሜትር ሲሆን በልኬት እንግዲህ ወደ 200 ካሬ ሜትር ላይ ያለ ዳር ላይ ነው ተዘጋጅቶ ወይም ተገንብቶ የሚገኘው። ይህን ቤት እንግዲህ ወሳኝ ገዥ ሆናችሁ ከመጣችሁ 60 ሚሊዮን ብር ተብሎ ለሽያጭ ቀርቧል። እንግዲህ ወሳኝ ከሆናችሁ መታችሁ አይታችሁ ቤቱ ከተመቻችሁ እንግዲህ በዚህ በምታዩት መልኩ አልቋል። የምትወዱት ቤት ነው። ዋጋ መስጠት፣ ፋይሎችን ማየት፣ ማጣራት፣ መደራደር፣ ዋጋ መስጠት ትችላላችሁ ተብሎ ነው እንግዲህ ለዛሬው ያቀረብኩላችሁ ይህ መረጃ። ስለዚህ አስተማማኝ ቆንጆ ሰፈር ላይ መኖር የምትፈልጉ በዚህ መልኩ የተገነቡ ቤቶችን በጥሩ ዋጋ መሸመት የምትችሉበት ትክክለኛና ወሳኝ ጊዜ ላይ ነው ያላችሁት። የዛሬው መረጃ ይህን ይመስላል። ሌሎችም በአካባቢው ከዚህ ቤት ጎንም ቤት መገንባት ለምትፈልጉ ቦታዎች አሉን። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ሰላም ያርግልን። መልካም ጊዜ።